በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድንም ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስንም ሰራጺ ብዬ፣ ምንም ለአጠይቆተ አካላት ያህል በስም በግብር በአካል ሶስት ብል በባህሪ በስልጣን በአገዛዝ በፈቃድ ይህን ዓለም ካለመኖር ወደ መኖር አምጥቶ በመፍጠር ፈጥሮ በመግዛት አንድ አምላክ ብዬ ረድኤተ እግዚአብሔርን አጋዥ በማድረግ በቅድሚያ በሱ ቸርነት ሰበሰበን የአባቶቻችን አምላክ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ተወደዳችሁና የተከበራችሁ እግዚአብሔርን የምትወዱት እግዚአብሔር የሚወዳችሁ ውድ የልዑል እግዚአብሔር ቤተሰቦች ሁላችሁም ልዑል እግዚአብሔር አምላካችን በቸርነቱ በመግቦቱ ሁላችንም እስከዚህች ዕለት እስከዚህ ሰዓት ጠብቆናልና በጠበቀን በኃያሉ በልዑል እግዚአብሔር ስም ሰላም እላችኋለሁ። በኃያሉ በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምንስ ለዚህች ዕለትና እስከዚህ ሰዓት ደረሳችሁ? አሜን። የአባቶቻችን አምላክ እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ፈጥኖ ሳያጠፋን በቸርነቱ በመግቦቱ በጸጋ ረድኤቱ ሳይለየን በበደልና በኃጢአት ያሳለፍነው እድሜያችን ላይ ይህችን የንስሐ ዕለት ጨምሮ የሰጠን አምላካችን እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁንልን። እንዲሁም በእናትነቷ በአማላጅነቷ የማትለየን እኛም ስሟን ጠርተን የማንጠግባት የእናትነት ጣዕሟን ያወቅን እሷም በቃል ኪዳኗ በአማላጅነቷ የማትለየን የእናታችን የወላዲተ አምላክ ስሟ ከልጇ ከወዳጇ ጋር የተመሰገነ ይሁንልን። እንዲሁም አባቶቻችን ቅዱሳን ዳዋ ጥሰው ድንጋይ ተንተርሰው ጤዛ ልሰው በምድረ በዳ በበረሃ የኖሩ በሕገ እግዚአብሔር ጸንተው የኖሩ እግዚአብሔርም ድምፃቸውን ሰምቶ ጩኸታቸውን ተቀብሎ የልቦናቸውን መሻት ሁሉ የፈጸመላቸውና በቃል ኪዳን ያከበራቸው የቅዱሳን ቅዱሳን ስማቸው ሁሉ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር መልካም ፈቃድ ሐምሌ 5 ላይ ደርሰናል። ሐምሌ 5 ያው በየዓመቱ የምናከብረው ሐምሌ አቦ ብለን የምናውቀው የአባቶቻችን ሐዋርያት ጾማቸውን ጾመው በዓለ ፋሲካቸውን ያደረጉበት ቀን ነው። በአንድ በኩል በዚህ ቀን የጾመ ሐዋርያት ፋሲካ ነው። ይህ ማለት ሐዋርያት ጾማቸውን ጨርሰው ያካተቱበት ዕለት ነው። በሌላኛው በኩል ደግሞ ሐምሌ 5 የሚከበሩት በሌላ በኩል ደግሞ የብርሃናተ ዓለም ቅዱስ ጴጥሮስና ጳውሎስ በዓለ ዕረፍት በዚህ ዕለት በደመቀ ሁኔታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይከበራልና እንኳን ለብርሃናተ ዓለም ቅዱሳን ጳውሎስ ጴጥሮስ በዓለ ዕረፍት በሰላም አደረሳችሁ አደረሰን። ይህንን እያልን ስለነ ቅዱስ ጴጥሮስ በዓለ ዕረፍት በቅደም ተከተል የሁለቱንም ለማየት እንሞክራለን። እግዚአብሔር አምላክ ሁላችንም እንዲያስተምረን እንዲመክረንና እንዲገስጸን ቅዱስ ፈቃዱ ይሁንልን። በዚህ ዕለት እንግዲህ ቅዱስ ጴጥሮስና ጳውሎስ በዓለ ዕረፍታቸው መታሰቢያ ሆኖ ይውላል ማለት ነው። እንደ ትምህርት ርዕስ የምናነሳው በቅዱስ ጴጥሮስ ወይም በቅዱስ ዮሐንስ ራእይ ምዕራፍ 2 ተራ ቁጥር 10 ያለውን ቃል ነው ይሆናልና ቃሉም የሚነግረን ወኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት፣ እስከ ሞት የታመንህ ሁን በሚል ርዕስ ነው የምንነጋገረው። ራእየ ዮሐንስ ምዕራፍ 2 ቁጥር 10 ላይ እውነት ነው። እግዚአብሔርን ስናመልክ እስከ ሞት ድረስ እንደሆነ እግዚአብሔር ጋር ስንኖር እስከ መጨረሻዋ ህቅታ ነፍሳችን ከስጋችን እስክትለይ ድረስ እግዚአብሔርን ማምለክና እግዚአብሔርን ማመን እንዳለብን የሚነግረን ቃል ነውና እስከ ሞት ድረስ የታመንህ ሁን ብሎ ሐዋርያው ቅዱስ ጳውሎስ የተናገረው ቃል ነው። ይህን ቃል እንግዲህ ብዙ ፈተና እንዳለባቸው፣ ሐዋርያት ብዙ ውጣ ውረድ እንደሚገጥማቸው፣ ይልቁንም በክርስቶስ በስሙ የተጠሩት፣ በስሙ ያመኑት፣ በስሙ ያስተማሩት፣ በስሙ የሚጾሙት፣ በስሙ የሚጸልዩት፣ በክርስቶስ ስም ጸንተው የሚኖሩት ሁሉ ብዙ ፈተና እንደሚደርስባቸው፣ ሰይጣን የተለያየ በነገስታት አላውያን ላይ ያደረ እንደሚፈትናቸው አስቀድሞ የተነገረ ቃል ነው ማለት ነው በራእዩ። ይሁንምና ቅዱስ ጴጥሮስና ቅዱስ ጳውሎስም እንደሚታወቀው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ተከትለው፣ ይልቁንም ቅዱስ ጴጥሮስ ገና ኢየሱስ ክርስቶስ ወደ ዓለም እንደመጣ የመጀመሪያው ደቀ መዝሙር ሆኖ የተጠራ ነው። መንፈሳዊ ጥሪ የደረሰው ነው እና ቅዱስ ጴጥሮስ እንደሚታወቀው በአባቱ የሮም በእናቱም ደግሞ የሮቤል፣ በአባቱ የሮቤል በእናቱም ደግሞ የስምዖን ነገድ ነው። ስለዚህ ከስምዖንና ከሮቤል ነገድ የተገኘ ዘር ነው ማለት ነው። ስለዚህ የተወለደውም በገሊላ አውራጃ ነው፣ በቤተ ሳይዳ። ወላጆቹም ያወጡለት ስም የመጀመሪያ ስሙ የቅዱስ ጴጥሮስ ስምዖን ነበር። ስምዖን ይባል ነበር። የመጀመሪያ ስሙ በእናት አባቱ የወጣለት የቅዱስ ጴጥሮስ ስም ስምዖን ነው የሚባለው። ስምዖን ተብሎ ይጠራ ነበር። በኋለኛው ነው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስ ብሎ ጠርቶታል። ያው ትርጉሙም እንደሚታወቀው ጴጥሮስ ማለት በግሪክ ቋንቋ አለት ወይም መሰረት ማለት ነው። ጴጥሮስ አለት፣ አለት ጽኑ ነው። የቀን ብርድ ማነው ፀሐይ፣ የሌሊቱ ብርድ የማይቀይረው የማይለወጥ ጽኑ ማለት ነው። ቅዱስ ጴጥሮስም በዚህ መሰረት በኋላ መሰረት እንደሚሆን፣ የሐዋርያት አለቃ ሆኖ ሐዋርያትን እንደሚመራ፣ ምዕመናንን እንደሚጠብቅ፣ የምዕመናን ሁሉ እረኛ እንደሚሆን አይቶ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስ ብሎታል። ቅዱስ ጴጥሮስ ያው በመጀመሪያ የሚተዳደረው በአሳ አጥማጅነት ነበረ። በአሳ አጥማጅነት ነበር። የቅዱስ ጴጥሮስ ተግባሩ አሳ አጥምዶ፣ አሳ እያጠመደ በአሳ ማጥመድ ይተዳደር እንደነበረ መጽሐፍ ቅዱስ ይነግረናል። ይሄ በሉቃስ ወንጌል ምዕራፍ 5 ተራ ቁጥር 1፣ ማርቆስ 1:16 ላይም ተጽፎ የምናገኘው ቃል ነው። በማቴዎስ ወንጌል ምዕራፍ 4 ላይም የተጻፈው ቃል ይሄ ነው። ቅዱስ ጴጥሮስና ይልቁንም ወንድሙ እንድርያስ ወደ ክርስቶስ እንዴት ተጠርተው እንደመጡ ያው ሁላችንም የምናውቀው ታሪክ ነው ማለት ነው። ስለዚህ በወንጌል መረብ እያጠመደ ወደ ክርስትና እንዲመልስ ቅዱስ ጴጥሮስ የሚተዳደረው በአሳ አጥማጅነት የነበረ ሲሆን ሰዎችን በወንጌል መረብነት እያጠመደ ወደ ክርስትና ሕይወት ይመልስ ዘንድ ጌታችን ለሐዋርያት ያው ጥሪ አድርሶታል ማለት ነው። ለሐዋርያነት ጥሪ ደርሶታል። በክርስቶስ ድምፅ፣ የክርስቶስን ድምፅ በመስማት እንዲጠራ ሆኗል ማለት ነው። ምንድነው? ወሬሲየክሙ መሰግራነ ሰብእ፣ በወንጌል መረብነት ከዚህ በኋላ አሳ እያጠመዳችሁ አትተዳደሩም፣ በአሳ አጥማጅነት አትኖሩም። ከዚህ በኋላ ግን ሰዎችን በወንጌል መረብነት እያጠመዳችሁ ወደ ክርስትና ሃይማኖት ትመልሳላችሁ የሚል ድምፅ ሰምቷል ከክርስቶስ ማለት ነው። እና ሁላችንም የምናውቀው ይህን ታሪክ ነው ማለት ነው። እና ቅዱስ ጴጥሮስ በመንፈሳዊ ቅናቱ ለጌታችን በነበረው ፍቅር ሐዋርያት አለቃ ሆኖ የሐዋርያት አለቃ ሆኖ ተሹሟል። ቅዱስ ጴጥሮስ የሐዋርያት አለቃ ሆኖ ተሹሟል። ለአገልግሎት ከተጠራበት ጊዜ ጀምሮ በእስያም፣ በሮም፣ በሰማርያም፣ በልዳም፣ በኢዮጴም፣ በአንጾኪያ፣ በገላትያ፣ በሌሎችም ሀገሮች እየተዘዋወረ ወንጌልን ሰብኳል። ወንጌልን ሰብኳል። የሐዋርያት አለቃ ሆኖ ሐዋርያትንም አሰማርቷል። ብዙ ችግሮችን ቢኖሩበት ደግሞ ጴጥሮስ ቀናህ ነው። ጴጥሮስ የዋህ ነው። ጴጥሮስ አማኝ ነው። ጴጥሮስ ከክርስቶስ ጋር በዚያች በክፉዋ ቀን አንሰ ኢክህደከ፣ እኔ አልክድህም እያለ ሲል ብንሰማውም በጭንቋ ቀን ግን ክዶታል። አላውቀውም፣ እናንተ የምትሉት ይህ ሰው ማን እንደሆነ እኔ አላውቀውም፣ እኔ የዚህ ደቀ መዝሙር አይደለሁም ሲል ነበር። ይህ ብቻ አይደለም፣ ቅዱስ ጴጥሮስ የዋህም ቅንም ስለሆነ መጨረሻ ላይ ግን ተመልሶ መራራ የሆነ ልቅሶ አልቅሶ ንስሐ ገብቶ እንደተመለሰ ወንጌል ይነግረናል። እና እና ቅዱስ ጴጥሮስ በእነዚህ ሁሉ አህጉራት እየተዘዋወረ ወንጌልን አስተማረ፣ ወንጌልን ሰበከ። በስብከቱም ምክንያት ልዩ ልዩ መከራ ተቀብሏል ነው። በክርስቶስ ኃይል አጋዥነት ብዙ ድንቆች ታምራት አድርጓል። ከተሰጠው የጸጋ ብዛት የተነሳ በጥላው ሕሙማንን ይፈውስ ነበር ይላል። እንግዲህ የአባቶቻችን ሐዋርያት ጥላቸው ሲያርፍባቸው በጥላቸው ይሄ የጸጋው ብዛት ነው። ይሄ የተሰጣቸው ስጦታ ብዛት ነው። በጸጋው ብዛት የተነሳ ቅዱስ ጴጥሮስ ድውያንን ሕሙማንን ይፈውስ እንደነበረ የሚያሳየን ነው እና ድውያን የቅዱስ ጴጥሮስ ጥላ ሲያርፍባቸው በሽተኞችን ይፈውስ ጀመር። ሐዋርያት በሽተኞችን ይፈውሱ ነበር። ከሐዋርያትም አንዱ ቅዱስ ጴጥሮስ ነው። በጥላው ድውያንን በሽተኞችን ይፈውስ የነበር። በሐዋርያት ሥራ ምዕራፍ 5 ተራ ቁጥር 15 ላይ ስናይ ሐዋርያው ብዙ በሽተኞችን እንደፈወሰ ከበሽተኞች መካከል ይሄ ነው የመጽሐፍ ቅዱስ የሚጠቀሰው ማለት ነው። ሐዋርያው በቃል ስላስተማረው ትምህርት በተጨማሪ በመጽሐፍ ቅዱስ በስሙ ተመዘገቡ ሁሉ መልእክታት ጽፏል። ሁለት መልእክታትን ጽፏል። አንደኛና ሁለተኛ ጴጥሮስ የሚሉ መልእክታትም አሉት ማለት ነው። በቃል ካስተማረው የበለጠና ይሄም የተሰጣቸው ጸጋ ድውያነ ፈውሱ፣ ሙታን አንሥኡ፣ ለለምጽ አንጽሑ፣ ድውያንን ፈውሱ፣ ሙታንንም ከመቃብር በታች ያሉትን ቀስቅሳቸው በለምጽ የነደዱትን የቆሰሉትን አንጹ የሚል ስልጣን ተሰጥቷቸዋል ማለት ነው። እና በተሰጠው ስልጣን ቅዱስ ጴጥሮስ ተጠቅሞበታል። የእግዚአብሔር ልጆች ሁላችንም እያንዳንዳችን የተሰጠን ጸጋ አለ። ጸጋችን አውቀን እንድንጠቀም በጸጋችን እንድንኖር እንደነ ቅዱስ ጴጥሮስ የተሰጠንን ኃላፊነት እንድንወጣ መልካም ፈቃድ ይሁንልን። እንግዲህ ቅዱስ ጴጥሮስ በማስተማሩ በክርስቶስ ስም ብዙዎችን ስለማሳመኑ ወንጌልን በመመስከሩ ክርስቶስም ብሏልና በእኔ ስም ስላመናችሁ፣ በእኔ ስም ስለተጠራችሁ፣ በእኔ ስም ስለምታስተምሩ ብዙ ፈተና ይደርስባችኋል ብሏቸው ነበርና የወንጌል ውጤቱ ይሄ ነው። ስለዚህ በክርስትና ስንጸና የበረታ በሽታ ሊደርስብን ይችላል። የበረታ ተቃውሞ ሊገጥመን ይችላል። ክርስትናችን ላይ ሰይጣን ወጥመዶ ሊዘረጋ ይችላል እና ቅዱስ ጴጥሮስ በዚህ ምክንያት ብዙ ፈተናዎች ደርሰውበታል ማለት ነው። በመጨረሻም ቅዱስ ጴጥሮስ ቁልቁል ተሰቅሎ በሰማዕትነት ሲያርፍ ቅዱስ ጴጥሮስ ምድራዊ አገልግሎት ዘመኑን ሊፈጽም መቃብርም እንዲሆነ ቅዱስ ጴጥሮስ የመጨረሻው ዘመን በሚደርስበት ሰዓት የአገልግሎት ዘመኑንም ሲፈጽም ሲቃረብ እንዲህ ሆነ። በዘመኑ የክርስቲያኖች ጠላት የነበረው የሮም ንጉሥ ወደ አካይያ ዘምቶ ድል አድርጎ በደስታ ወደ ሮሜ ሲመለስ መኳንንቱ ለማስደሰት ጣዖታቱንም ለማክበር ሲል ቅዱስ ጴጥሮስ በሌሎች ክርስቲያኖች ላይ የሞት ፍርድ አወጀ ይላል። ቅዱስ ጴጥሮስም በሮም ሲያስተምር ቆይቶ የሮም መኳንንት እንዳይገሉት ትጥቁን ለውጦ ከሮም ሲወጣ ጌታችን መስቀል ተሸክሞ ተገለጸለት ነው። በሚገርም ሁኔታ አንዳንድ ጊዜ አሕዛብ ጨካኞች ናቸው። ይሄ ኔሮን የተባለው ጨካኝ ንጉሥ ክርስቲያኖችን እየፈለገ ሲያሳድድ ማሳደድ ብቻ አይደለም፣ ባሉበት በዋሉበት እንዳይውሉ ባደሩበት እንዳያድሩ ነገስታቱን ወይም ደግሞ መኳንንቱን ለማስደሰት ሲል ሰዎችን ይገል ነበር እና ከነሱም መካከል ሰዎችን ለመግደል አዋጅ እንዳወጀ ቅዱስ ጴጥሮስ ሲሰማ ቅዱስ ጴጥሮስ ለጊዜው ተነስቶ ወጣ። ትጥቁን ለውጦ አለባበሱን ቀይሮ ቅዱስ ጴጥሮስ ከሮም ወጣ። ከሮም ሲወጣ ደግሞ ሰማዕትነትን ፈርቶ ሞትን ፈርቶ ከሮም በሚወጣበት ሰዓት ግን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንደገና መስቀል ተሸክሞ ተገለጸለት። በዚህ ጊዜ አቤቱ ጌታ ሆይ ወዴት ትሄዳለህ አለ። ወዴት ትሄዳለህ ሲል ጠየቀው። ጌታችንም ልሰቀል ወደ ሮም እሄዳለሁ አለው። ዳግመኛ ትሰቀላለህን ባለው ጊዜም አንተ ስትፈራ ጊዜ ነው እንጂ ሲል መለሰለት። ያን ጊዜም ጎልማሳ ሳለህ ወገብህን ትታጠቃለህ፣ ወደ ወደድኸውም ትሄድ ነበር። ስትሸመግል ግን እጅህን ታነሳና ሌላ ሰው ያስታጥቅሃል፣ ወደ ማትወደውም ይወስድሃል። ዮሐንስ ወንጌል ምዕራፍ 21 ተራ ቁጥር 18 ላይ የተነገረው ቃል ይሄ ነው። በሕይወተ ሥጋ እያለ መድኃኔ ዓለም ኢየሱስ ክርስቶስ ያስተማረው ይሄንን ነው። ይሄንን እንደሚረሳና ይሄንን እንደሚዘነጋ ነግሮታል።
እንግዲህ ቅዱስ ጴጥሮስ ሰማዕትነትን ፈራ። መቼም ስጋ አስቸጋሪ ነው። ስጋ የለበሰ ሁሉ ዓይኑ እያየ በሰይፍ መቆረጥ፣ ዓይኑ እያየ በእንጨት ላይ መሰቀል ከባድ ነው እና ቅዱስ ጴጥሮስ ለጊዜው ከመከራው ለማምለጥ ከዚያ ከሮም ወጥቶ ሲሄድ ጌታችን ኢየሱስ ክርስቶስ ግን እንዴት ወጥተህ ትሄዳለህ? ሰማዕትነትን ጠልተህ ሰማዕትነትን ፈርተህ ሲል መስቀል ተሸክሞ ወደ ሮም ሲሄድ አየው። ወዴት ትሄዳለህ ጌታዬ? ዳግመኛ ልትሰቀል ነው? ከአሁን ቀደም በቀራንዮ ተሰቅለህ አልነበረም? አንተ ስትፈራ ምን ላድርግ አለ። እውነት ነው። እኛ በሃይማኖታችን ስንፈራ፣ እኛ በሃይማኖታችን ወደ ኋላ ስንሸሽ እግዚአብሔር ይህን ያህል እንደሚቀየም ቅዱስ ጴጥሮስን እግዚአብሔር ምን ያህል እንደሚወደው ተመልክቶ ተገለጸለት። የት ትሄዳለህ አለው። ይህን ጊዜ አንተ እውነት ነው፣ ወጣት ባለህ ጊዜ በራስህ ፍላጎት ትሄዳለህ፣ በራስህ ፍላጎት ትንቀሳቀሳለህ። በኋለኛው ጊዜ ግን ባዕድ ኔሮን መስቀል ላይ ይሰቅልሃል፣ ወደማትወደው ወደ ሞትም ይወስድሃል አሉ። ይህንን ነግሮት ነበርና ይህን ረሳ። ይህንንም ባለማስተዋል ነው ቅዱስ ጴጥሮስ የሸሸው። በኋላ ግን በማለት ጌታችን የነገረውን ቃል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አሟሟቱን የሚያመለክት መሆኑን አስታውሶ ወደ ሮም ተመልሶ ስብከቱን ቀጠለ ይላል። እግዚአብሔር አምላክ ወደ ኋላ እንዳንመለስ ወደፊት እንድንቀጥል እግዚአብሔር አምላክ ያግዘን። ቅዱስ ጴጥሮስን ምን ያህል ቢወደው ነው ቅዱስ ጴጥሮስን የተገለጸለት መስቀል ተሸክሞ በሮሜ ልሰቀል ነው፣ ሁለተኛ ጊዜ እንዴት ትሰቀላለህ ሲለው አንተ ስትፈራ፣ አንተ ስትሸሽ፣ አንተ ወደ ኋላ ስትል ምን ላድርግ አለው። ይህን ጊዜ ግን አሟሟቱን እንዴት እንደሚሞት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሕይወተ ሥጋ ሳለ የነገረውን አስታውሶ ወደ ሮም ገብቶ እንደገና ስብከቱን ቀጠለ ይላል። ማስተማር ጀመረ። ማስተማር ጀመረ። በሮማውያንም ሕግ ቅጣት የተፈረደበት ወንጀለኛ የሮም ሀገር ተወላጅ ከሆነ የወንጀሉ ክብደትና ቅለት እየታየ ግርፋት ወይም ደግሞ ሞት ይፈረድበታል እንጂ በአንድ ወንጀል ሁለት ቅጣት አይቀጣም። ይሄ ሀገራቸው የቅጣት ውሳኔ ወይም ደግሞ የቅጣት ሕግ ደንብ ነው። በዚህ ልክ ወንጀለኛ ይገረፍ ከሆነ ይገረፋል፣ ወይም ደግሞ ሞት የሚፈረድበት ከሆነ ይፈረዳል እንጂ አይገረፍም። የሞት ፍርድ ከሆነ ቀጥታ የሚሞትበት መንገድ ተመቻችቶ ይሞታል። የተገርፎም ደግሞ ከሞት ነፃ የሚወጣ ከሆነ ይገረፋል። ስለዚህ እንደ ወንጀላቸው ክብደትና ቅጣት የሀገራቸው ሕግ ነው ማለት ነው እና ሁለት ቅጣት አይቀጣም ነበር። ወንጀለኛው የውጭ ሀገር ዜጋ ከሮም ውጭ ከሆነ ግን፣ ከውጭ ከነሱ ሀገር ውጭ ከሆነ ግን ቅጣቱ ግርፋት ከሆነ ከተገረፈ በኋላም ደግሞ እስራት ይጨመርበታል። ገርፈው አድምተው ቆስለው ሲያበቁ ደግሞ ጨለማ ቤት ወስደው ያስሩታል። ይሄ የራሳቸው ሕግ የወሰኑበት ነው። ለሀገራቸው ሕዝብ ያቀለሉት ለሌላኛው ሀገር ደግሞ አክብደው የመጡት ሕግ ይሄ ነው ማለት ነው እና ስለሆነም ቅዱስ ጴጥሮስን ይሄ ወንጀለኛ የውጭ ሀገር ወይም የራሳቸው ዜጋ ብለው በሁለት መንገድ ከፍለውታል እና ከተገረፈ በኋላ እንዲታሰርም ተፈርዶበታል፣ ይጨመርበታል። ቅጣቱ ሞት ከሆነም ደግሞ ከግርፋት በኋላ በመስቀል ወይም ደግሞ በሌላ መሳሪያ ይገሉት ነበር። በሌላም ቅዱስ ጴጥሮስ ዜግነቱ ሮማዊ አልነበረምና በግርፋትም በእስራትም በሞትም እንዲቀጣ ተፈረደበት። መጀመሪያ ገረፉት። ከግርፋት በኋላ ወደ ማረሚያ ቤት፣ ከማረሚያ ቤት ደግሞ አውጥተው በመስቀል ተሰቅሎ እንዲሞት ተፈረደበት። ስለዚህ እንደ ስርዓታቸው ቅዱስ ጴጥሮስን ከገረፉት በኋላ ሊሰቅሉት ሲሉ ወታደሮች እንደ ክርስቶስ ወይም እንደ ሰማያዊው ንጉሥ እንደ አምላኬ እንደ ጌታ ኢየሱስ ክርስቶስ አቁማችሁ ሳይሆን እንደ ዶሮ ዘቅዝቃችሁ ስቀሉኝ አላቸው። እንደ አምላኬ እኔ ወደ ላይ ልሰቀል አይገባኝም። የእኛ አባቶች ትሕትናቸው ልዩ ነው። ቅዱስ ጴጥሮስን አዳምጡት፣ ስሙት። እናንተ እኔን ልትሰቅሉ ነው። ስሰቀል ግን እንደ አምላኬ እንደ ኢየሱስ ክርስቶስ ወደ ላይ አይደለም፣ ተዘቅዝቄ ልሰቀል ይገባኛል። እንደ አምላኬ እኔ ቀና ብዬ ልሰቀል አይገባኝም አለ ቅዱስ ጴጥሮስ። አባቶቻችን ትሕትናቸው እንዲህ ነው። ከትሕትናቸው የምንማረው ብዙ ነገር አለ። ስለሆነም ዘቅዝቀው ሰቅለውታል። እነሱም በሐምሌ 5 በሮም ከተማ ቅዱስ ጴጥሮስን እንደ ዶሮ ዘቅዝቀው በእንጨት ላይ ሰቅለውታል። በመስቀል ላይ ሳለም ተከታዮቹን በሃይማኖታቸው እንዲጸኑ ካዘዛቸው በኋላ ነፍሱን ለእግዚአብሔር ሰጠ።
መስቀል ላይ ሆኖ ይሰብክ ነበር። አባቶቻችን መኑ የኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይከለክላል? ረሃብ ነው፣ ጽም ነው፣ ስቅላት ነው፣ ርዛት ነው፣ ብርድ ነው ወይስ ሰይፍ ሾተል ስለመዘዙብን ነው ብለው ቅዱስ ጳውሎስ እንደተናገረው መስቀል ላይ ተንጠልጥሎም ለተከታዮቹ ለአስተማራቸው ለልጆቹ መስቀል ላይ ሆኖ የሚሰብክ ነበር። ወቃለ እግዚአብሔር ኢይትሐሰር፣ ቃለ እግዚአብሔር አይታሰርም እንዳለ ሐዋርያው ቅዱስ ጳውሎስ እዚያ ላይ ሆኖ ይሰብክ ነበር እና ካዘዛቸውም በኋላ ነፍሱን ለእግዚአብሔር ሰጠ። ስጋውንም መርቄሎስ የሚባለው ደቀ መዝሙሩ ሽቱ ቀብቶ በነጭ ሐር ገንዞ ዛሬ ቫቲካን በምትባለዋ ስፍራ በክብር አኑሮታል ማለት ነው። በክብር ወስዶ ቀብሮታል። በክብር ተቀብሯል ማለት ነው። እና ቅዱስ ጴጥሮስ በዚህ ልክ ነው ሰማዕትነትን የተቀበለው እና ወኩን መሃይምነ እስከ ለሞት፣ እስከ ሞት ድረስ የታመንህ ሁን ነውና ክርስቶስም መስቀል ተሸክሞ የታየው ለዚህ ነው። ሁላችንም እውነት ለመናገር እስከ ሞት ድረስ እንድንታመን፣ ለስጋችን ብለን ነፍሳችንን አሳልፈን እንዳንሰጥ፣ እንደ ቅዱስ ጴጥሮስ ፈርተን እንዳንቀር፣ ወደፊት እንጂ ወደኋላ እንዳንመለስ እግዚአብሔር አምላካችን ይርዳን። ቅዱስ ጴጥሮስ በሮማ አደባባይ በእንጨት ተዘቅዝቆ ተሰቅሎ በዛሬዋ ዕለት ሐምሌ 5 ነፍሱን በራሱ በእግዚአብሔር ቸርነት ስጋ ከነስጋው ተለይቷል ማለት ነው። ስጋውን በነፍሱ ለይቶ፣ በዚህም ጊዜ መርቄሎስ የተባለው ደቀ መዝሙሩ ደግሞ ስጋውን አውርዶ ገንዞ በነጭ ሐር ገንዞ በከበረ ቦታ በሮም ቀብሮታል ማለት ነው። እና የሮም አደባባይ እንዲህ ነው። ሌላኛው ሁለተኛው ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ያው ለአገልግሎት ከመጠራቱ በፊት ሳውል ይባል ነበር። ሳውል ይባል ነበር። ከኦሪቱ ምሁር ከገማልያል ሕገ ኦሪትን መጻሕፍተ ኦሪትን ተምሯል። መጻሕፍተ ኦሪትን ተምሯል። ጳውሎስ የተባለ በኋላ ነው፣ ሳውል ነው የሚባል የነበር እና እንዲያውም የሚገርመው ለሕገ ኦሪት ቀናኢ ከመሆኑም የተነሳ የክርስቶስን ተከታዮች ሁሉ ያሳድድ ነበር። በሕገ ኦሪቱ ለተማረው ሕግ ቀናኢ ነው። እውነት ነው። ለተማርነው ላወቅነው እውነት ከሆነ ቀናኢ መሆን ተገቢ ነው እና እንግዲህ ቅዱስ ጳውሎስ ተብሎ ከመጠራቱ በፊት ሳውል ለሕገ ኦሪት ቀናኢ ስለነበር የክርስቶስን ተከታዮች በክርስቶስ ክርስቲያን በወልድ ውሉደ እግዚአብሔር ተብለው የሚጠሩትን የክርስቶስን ደቀ መዛሙርት ሁሉ ያሳድድ እንደነበር፣ የክርስቶስን ደቀ መዛሙርት በዋሉበት አያውል እንደነበር፣ ባደሩበት አያሳድር እንደነበር ራሱም ይመስክሯል። በተለይ ቅዱስ እስጢፋኖስ በድንጋይ ተደብድቦ በሰማዕትነት በሞተ ጊዜ ቅዱስ ጳውሎስ የገዳዮችን ልብስ ጠባቂ ነበር። ጉልበተኛ ስለነበር፣ ጡንቻማ ስለነበር፣ ያው ቅዱስ ጳውሎስ የቅዱስ እስጢፋኖስ ተወግሮ በሚሞትበት ጊዜ የቅዱስ እስጢፋኖስን ሞት ለሚተባበሩ ሰዎች ለገዳዮች ልብሳቸውን ጠባቂ ነበር። ይሄ የሐዋርያት ሥራ ምዕራፍ 7 ቁጥር 58 ላይ ተመዝግቦ የምናገኘው ታሪክ ነውና ክርስቲያኖችን ለማሳደድ ወደ ደማስቆ ሲሄድ ከመንገድ ላይ ለሐዋርያነት ተጠርቷል። አንዳንድ ጊዜ ሳናውቅ እኛ ሰዎችን ስናሳድድ ክርስቶስ በቸርነቱ ይመልሳል። ሐዋርያው ቅዱስ ጳውሎስ ተብሎ እንዲጠራ መልካም ሐዋርያ እንዲሆን የጠራው እግዚአብሔር አምላካችን ነውና ሰዎችን ለማሳደድ፣ ሰዎችን ለማሰር፣ ሴቶችንም ወንዶችንም እያሰረ ወህኒ ቤት ለመጣል ስልጣን ተሰጥቶት ስለነበረ መንገድ ላይ ድንገት ደማስቆ ከመንገድ ላይ ለሐዋርያነት ተጠርቷል ነው። ያው እንደምታውቁት ነው። ግብተ በረቀ መብረቅ ሐዋርያት ሥራ ምዕራፍ 9 ተራ ቁጥር 1 ጀምረን እስከ 35 ስናነብ ሙሉ ታሪኩ እናገኘዋለን። ወደ ደማስቆ ከኃላፊዎች ሰዎችን የሚያስርበት፣ የሚገልበት፣ እንደፈለገ የሚያደርግበት ደብዳቤ ተቀብሎ ያንን ደብዳቤ ይዞ ሲጓዝ ግብተ በረቀ መብረቅ እምሰማይ ዲቤሁ፣ ከሰማይ ወደ ምድር ድንገት መብረቅ በብልጭ አለ። ይህን ጊዜ ሳውልም በግንባሩ ፍግም ብሎ ወደቀ ይላል። ፍግም ብሎ ወደቀ፣ ተፍገመገመ፣ ወደቀ፣ ከአቅሙ በላይ ሆነ። ይሄ ነው እንግዲህ የሰው ልጆች የኃይለኞች ኃይል እንዲህ ነው። ኃይል የእግዚአብሔር ነው። ጉልበት የእግዚአብሔር ነው። ስልጣን የእግዚአብሔር ነው። እውቀት ሁሉ የእግዚአብሔር ነው። ስለዚህ ለሐዋርያነት ከተጠራበት ጊዜ ይህን ጊዜ ነው እንግዲህ እሱን ሙሉውን ታሪክ ሐዋርያት ሥራ ምዕራፍ 9ን አንብቡት። ወደቀ፣ በዓይኑ እያየ ሄዶ ሰዎችን የሚያስርበት ደብዳቤ ይዞ ሄዶ ዓይነ ስውር ሆኖ ተነሳ፣ እየተመራ ለ3 ቀን ሄደ። በአናንያ በኩል ሄዶ ለሐናንያ እንዲያጠምቀው ክርስቶስም ለሐናንያ ነግሮት፣ ሐናንያማ ያማ ክርስቲያኖችን የሚያሳድድ ያንተ ወዳጆችን የሚጠላ አይደለ፣ ስለዚህ ለመልካም ስራ ተቃራኒ ነው ሲለው፣ ሄድ ዝም ብለህ እኔ ለአሕዛብና በአሕዛብ ዘንድ ስሜን ተሸክሞ እንዲሄድ ምርጥ ሐዋርያ አድርጌዋለሁ፣ ምርጥ ዕቃ አድርጌዋለሁ እና ስሜን ተሸክሞ እሱንም ያሳድዱ ዘንድ ሄድ አጥምቀው ብሎ በዚያ ምክንያት ተጠምቆ የተመለሰ ነው እና ለሐዋርያነት ከተጠራበት ጊዜ ጀምሮ በመላው ዓለም የተዘዋወረ ወንጌልን በመስበክ ብዙዎችን በኢየሱስ ክርስቶስ ስም አሳምኗል። እግዚአብሔር አሁንም ቢሆን የተበተኑትን ይሰብስብልን፣ ሳያውቁ የጠፉትን የሰው ደጋፊ የሆኑትንም እግዚአብሔር አምላክ ለሕገ እግዚአብሔር ለሕገ ወንጌል ቀና የሆነው ሕገ ወንጌልን የሚጠብቁ ለሕገ ወንጌል ደጋፊዎች እንዲሆኑ እግዚአብሔር አምላክ ልቦና ሰጥቶ ይመልስልን። ብዙ ሰዎች ዛሬ ሳያውቁ የጠፋሉ። ሳያውል ሳይረዳው ለነበረበት ለዓላማው ግን ጽኑ ተከታይ ስለነበረ ሰዎችን ያሳድድ ነበር። ሰዎችን ማሳደድ ደግሞ ይሄ ክርስቲያናዊነት ነው፣ አለማመን ነው። ነገር ግን ከተጠራበት ሰዓት ጀምሮ ግን በወንጌል አገልግሎት ጸንቶ ይኖር ነበር። በወንጌል አገልግሎት በርትቶ ይኖር ነበር። የወንጌል አገልግሎቱን አስቀጥሏል ማለት ነው እና እየተዘዋወረ ብዙ ሰዎችን አሳምኗል። በወንጌል መረብነት ሰዎችን አጥምዷል። ሲሰብክም ጣዖት አምላኪ፣ ሕመምተኛ፣ ችግረኛ፣ አረማዊና አይሁዳዊ እየመሰለ ብዙ ሰዎችን አስተምሯል። ለእግዚአብሔር መንግስት አዘጋጅቷል። ይሄ እውነት ለመናገር አረማዊ ሳይሆን እንደ አረማውያን ሕገ ጣዖት ሳይኖረው በሕገ ጣዖት ያለ መስሎ፣ በሽተኛ ሳይሆን በሽተኞችን መስሎ ከበሽተኞች ጋር እየተኛ አረማዊና አይሁዳዊ እየመሰለ ብዙ ሰዎችን አስተምሮ አረማውያንን ወደ እግዚአብሔር መንግስት ለእግዚአብሔር መንግስት አዘጋጅቷቸዋል። አንደኛ ቆሮንቶስ ምዕራፍ 9 ተራ ቁጥር 19 እስከ 23 ስናነብ እናገኘዋለን ማለት ነው እና እውነት ነው። አረብ፣ አንጾኪያ፣ ሏሪቆን፣ ሊቃኦንያ፣ ሶሪያ፣ ግሪክ፣ ልስጥራን ካስተማረባቸው ሀገሮች ጥቂቶች ናቸው እነዚህ እና ወንጌል በመስበኩ ምክንያት ከአይሁዳውያን ከአረማውያን ዘንድ ብዙ መከራና ስቃይ ደርሶበታል። ቅዱስ ጳውሎስ ከእግዚአብሔር በተሰጠው ጸጋ ብዙ ድንቆችና ታምራት አድርጓል። በልብሱ ቅዳጅም ሕሙማንን ይፈውስ ነበር። ሐዋርያው በቃል ካስተማረው ሌላ በመጽሐፍ ቅዱስ በስሙ የተመዘገቡ 14 መልእክታትን ጽፏል ማለት ነው። በሚገርም ሁኔታ ሐዋርያው ቅዱስ ጳውሎስ ወደ እግዚአብሔር ቤት ከተመለሰ በኋላ፣ ወደ ሐዲስ ኪዳን ከተመለሰ በኋላ ማረሚያ ቤት ሆኖ ነው፣ እስር ቤት እየገባ ነው መጻሕፍትን ይጽፍ የነበር። 14 መልእክታትን ሲጽፍ ማረሚያ ቤት ሆኖ ነው የጻፋቸው። አብዛኛው መልእክታት የተጻፉ ማረሚያ ቤት ነው። ወቃለ እግዚአብሔር ኢይትአሰር ያልነው ቅድም ይሄ ነው። ቃለ እግዚአብሔር አይታሰርም። ዛሬም አባቶቻችን ማረሚያ ቤት ሆነው ብዙዎችን ያስተምራሉ። በተለይ አባቶቻችን ሐዋርያት እንዲታረሙ ሲያደርግ እግዚአብሔር ምክንያት አለው። ምክንያቱ ምንድን ነው ካላችሁኝ፣ ሐዋርያው ቅዱስ ጴጥሮስ እና ሐዋርያው ቅዱስ ጳውሎስ ወደ ማረሚያ ቤት መግባታቸው ደም ያለባቸው ወይም ገለው የታሰሩ፣ በዝሙት፣ በስርቆት፣ በተለያየ ኃጢአት ወንጀል ተይዘው የታሰሩ ሰዎችን ለማስተማር ነው ወደዚያ እንዲገቡ የሚያደርጋቸው እግዚአብሔር እና ሰዎችን እንዲያስተምሩ፣ ሰዎችን እንዲመክሩ፣ ሰዎችን ከአምልኮተ ባዕድ ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ ይመልሱ ዘንድ ነው እግዚአብሔር አምላክ ቅዱሳንን እንዲታሰሩ የሚያደርጋቸው። እንግዲህ ክርስትና መከራ ነው። ቅዱስ ጳውሎስ በሰይፍ ተቆርጦ በሰማዕትነት ሲያርፍ አገልግሎቱን ሊፈጽም ሲል የሮም ንጉሥ ኔሮን ቄሳር የክርስቲያኖች ቁጥር እየጨመረ የመጣው በቅዱስ ጳውሎስ ትምህርት በመማረካቸው ምክንያት መሆኑን ተረድቶ ይልቁንም የቤተ መንግስቱ ሰዎች ሳይቀር በቅዱስ ጳውሎስ መማረካቸው በዚህም ተቆጥቶ ቅዱስ ጳውሎስን ወደ ፍርድ ሸንጎ ሲያቀርበው ቅዱስ ጳውሎስን በቀኝ እጁ ከሰንሰለቱ ጋር መስቀሉን ይዞ ንጉሱንና ወታደሮችን ሳይፈራ የኢየሱስ ክርስቶስን የእግዚአብሔር ልጅነትና አምላካዊ ስልጣን ይመሰክር ነበር ነው። የሚገርም ነው። በሰንሰለቱ ታስሮ መስቀሉን ጨብጦ ይዞ ግን እስከ ማረሚያ ቤት ድረስ ወርዶ የክርስቶስን የእግዚአብሔርን ልጅነት አረጋግጦ አስረግጦ ያስተምር ነበር፣ እንኳን ሊፈራ ቀርቶ ማለት ነው። ይሄ የእግዚአብሔር መንፈስ በሱ ላይ ስላደረ ነው እና በመንፈስ ቅዱስ በመንፈስ
እናንተን አድርግልኝ፣ ወጥ አድርግልኝ፣ ወጥ አድርግልኝ።
ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ የሰጠውን ስልጣን በአግባቡ የተጠቀመ ሐዋርያ ይሄ ነው። ምንድን ካላችሁኝ ቅዱስ ጳውሎስ ከተመለሰ በኋላ ማረሚያ ቤት ሆኖ ያስተምር ነበር። ሐዋርያው ቅዱስ ጴጥሮስ ንጉሱ ክርስቲያኖች እያደር እየጨመሩ የመጡ በቅዱስ ጳውሎስ አስተምሮ እንደሆነ ተረድቶ ቅዱስ ጳውሎስን ወደ ማረሚያ ቤት እንዲያግዙት። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስም በስጋ የሚገሏችሁን አትፍሩ ብሏል። በቅዱስ ማቴዎስ ወንጌል ምዕራፍ 10 ተራ ቁጥር 28 ላይ ወኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙ ኢይክሉ ቀቲሎታ፣ በስጋ የሚገሏችሁን በስጋ መከራ የሚያጸኑባችሁን ስጋችሁን የሚገሉትን አትፍሩ። ወለነፍስክሙ ኢይክሉ ቀቲሎታ፣ ነፍሳችሁን መግደል በነፍሳችሁ ግን ስልጣን የላቸውም። ነፍሳችሁን ማጥፋት አይቻሉም። ነገር ግን ነፍስንም ስጋንም ከሞቱ በኋላ እንደገና አስነስቶ በገሃነም መቅጣት የሚገባው እግዚአብሔርን ብቻ ፍሩ። ይሄ ነው በልባቸው ያደረና ሐዋርያው ቅዱስ ጴጥሮስና ሐዋርያው ቅዱስ ጳውሎስ ሞትን አልፈሩትም። ሞት ምንም አልመሰላቸውም። በተለይ ሞት ድልድይ ነው ለቅዱሳን፣ ወደ ክርስቶስ ለመሄድ የሚናፍቁበት ሞት ነው። ሞት ከሌለ በሞት በኩል ካልሆነ በስተቀር ወደ እግዚአብሔር መሄድ ስለማይቻል፣ ስለዚህ ቅዱስ ጳውሎስን ይገሉት ዘንድ ወደ ሸንጎ ወሰዱት። በሸንጎ ውስጥ አስረውም ደግሞ መስቀሉ ከሰንሰለቱ ጋር ታስሮ በቀኝ እጁ ከሰንሰለቱ ጋር መስቀሉን ይዞ ንጉሱንና ወታደሮቹን ሳይፈራ የጌታችን የኢየሱስ ክርስቶስን ልጅነት አምላካዊ የእግዚአብሔርንም አምላካዊ ስልጣን ይመሰክር ነበር ነው። እነሱ ይህን አይፈልጉም ነበር። ክርስቶስ ከሰማይ ሰማያት ወርዶ ከድንግል ማርያም ያልተወለደ መሆኑን። ይልቁንም ይህን ጊዜ ንጉሱ በቁጣ ይሙት በቃ ብሎ ፈረደበት። ከላይ እንደተገለጸው ሮማውያን የሞት ፍርድ ሲፈርዱ የሚቀጣው ሰው የሌላ ሀገር ሰው ወይም ከውጭ ዜጋ ከሆነ ከፍርዱ ውጭ ተጨማሪ ቅጣት ይቀጡታል ነው፣ ይቀጡታል። ለሀገራቸው ከሆነ ያቀሉታል። ሞት ሞት ነው፣ ያው ምንም ልዩነት የለውም። ተጨማሪ ሞት ያደርጉበታል እና ተጨማሪ ቅጣት ይቀጡትና ይገሉበት ነበር ነው ሕጋቸው። እንዲህ አይነት ሕግ ነበር። ቅዱስ ጳውሎስ ግን የሮም ዜግነት ስለነበረው ሳይገርፉ በአንድ ቅጣት ብቻ በሰይፍ እንዲገደል ወስነውበታል። እውነት ነው እንዴ! ሰው የሚሞት ከሆነ ለምን ይሰቃያል? በሕይወት ለምን ይገረፋል? ለምን ማረሚያ ቤት፣ ለምን ጨለማ ውስጥ ይሰቃያል? የሚገሉት ከሆነ ቀጥታ ነው መግደል ያለባቸው። መግደል ተገቢም ባይሆን፣ መግደል ባያጸድቅም፣ ለገዳዮች ግን ደስታን የሚጨምርላቸው ሰውን ሲገርፉት፣ ሰው ሲሰቃይ ማየት ነው። ይህን ሁሉ ግን እግዚአብሔር የማይወደው፣ እግዚአብሔር ዘንድ ይሄ የማይወደድ ሕግ ነው። ስለዚህ ቅዱስ ጳውሎስ ሮማዊ ነበርና የሮም ተወላጅ ስለነበረ መግረፍም ማሰቃየትም ስላልፈለጉ ቀጥታ ቅዱስ ጳውሎስን እንዲያርዱት፣ ቀጥታ ቅዱስ ጳውሎስን እንዲሰይፉት፣ ሰማዕትነት እንዲቀበል ሆኗል ማለት ነው። እና ስለዚህ ወደሚገድሉበት ስፍራም ሲወስዱትም በንግግሩና በአስተያየቱ ሁሉ ምንም ፍርሃት አይታይበትም ነበር። ምንም ፍርሃት አይታይበትም። እንዲያውም በጦርነት ድል አድርጎ ማርኮ እንደተመለሰ ወታደር ይደሰት ነበር እንጂ ለሚገሉትም ይቅርታን ይለምን ነበር ይላል። አቤቱ አምላክ ሆይ እኔ ስለማያውቅ ነው ይቅር በላቸው እያለ እነሱ እየሰሙት እኔን የሚገሉኝ ስለማያውቁ ነው፣ መግደል ስለማያጸድቅ፣ ይልቁንም እባክህ ይቅር በላቸው አምላኬ እግዚአብሔር ሆይ እያለ ይማጸን እንደነበረ ይነግረናል ማለት ነው። ይቅር በላቸው እያለ እንዲህ ነው። ክርስቶስም እኮ ብሎናል፣ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቋቸው፣ ከመንግስተ ሰማያት አያናውጻችሁ፣ ከሀገራችሁ አያውጣችሁ ብላችሁ መርቋቸው ብሎ ያስተማረን እሱ ነው። ወአንሰ እብለክሙ አፍቅሩ ጸላእተ፣ እኔ ግን እላችኋለሁ ጠላቶቻችሁን ውደዱ ብሎ ያስተማረ ክርስቶስ ነውና ከክርስቶስ የተማረው ሐዋርያው ቅዱስ ጳውሎስ ይህን ስለነበረ እንዲህ አለ ማለት ነው። እና ወታደሮችን ይለምንላቸው ነበረ። ገዳዮች ግን ይማጸን ነበረ። ገዳዮቹና በተከታዮቹ ፊትም የክርስቶስና የክርስትና ሽልማቱ የእግዚአብሔር መንግስት መሆኑን የሚያስገነዝብ ቃል እያስተማረ ነበር። የእሱ የመጨረሻው ውጤቱ ወይም ሽልማቱ ደግሞ ሰማዕትነት እንደሆነ፣ እግዚአብሔር የሚሰጠውን የጽድቅ አክሊል ለመቀበል ይቻኮል እንደነበረ፣ የእግዚአብሔርን አክሊል መንግስተ ሰማያትን ይወርስ እንደነበር፣ አክሊሉን ይቀዳጅ ዘንድ ቅድም እንዳልነው ወኩን መሃይምነ እስከ ለሞት፣ እስከ ሞት የታመንህ ሁን፣ ወእሁበከ አክሊለ ሕይወት፣ የሕይወትንም አክሊል እሰጥሃለሁ ያለውን በመጨረሻ ነው። ይሄ ድል ያደረገ ነው ሊሸለም የሚችል፣ ሩጦ የቀደመ ነው። እና ቅዱስ ጳውሎስም እንዲህ ብሎ ተናግሯል እኮ እዚህ በሁለተኛ ቆሮንቶስ ምዕራፍ 4 ተራ ቁጥር 6 እስከ 18 ወታደሮች ሊገሉት ሲወስዱትም ንጉሱ ኔሮን ወይም ደግሞ የንጉስ ኔሮን ወገን የሆነችውን የአንዲት ብላቴና መጎናጸፊያ ዛሬ መልስልሻለሁ ብሎ ከተቀበላት በኋላ መልካምን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊትም የጽድቅ አክሊል ተዘጋጅቶልኛል በማለት ራሱ በመልእክቱ እንደተናገረው ያው ሁለተኛ ጢሞቴዎስ 4 ምዕራፍ 4 ቁጥር 6 ጀምረን ስናነብ የምናገኘው ቃል ነው ማለት ነው። እና የንጉሱን የኔሮንን ቤተሰብ የሆነች ሴት ልጅ ልብሷን ወይም ማረሟን መጠምጠሚያዋን ስጭኝ ብሎ እንደተቀበላት ዛሬውኑ መልስልሻለሁ፣ እነሱ ግን ወደ መካነ መቅታሉ ወደሚገሉበት ቦታ ይዘውት እየሄዱ ነው ይሄን የሚላት። ወደሚሞትበት ቦታ እየሄደ ግን ይህን ይል ነበር ይላል። ስለዚህ አንገቱን በሰይፍ ቀልተው ሊገሉት ይዘውት እየሄዱ ልብስ ስጪ ብሎ ሰጣት፣ ተቀበለች። ዛሬም እመልስልሻለሁ ካለ በኋላ ግን ምንድን ነው ያለ? መልካሙን ገድል ተጋድያለሁ አለ። ይሄ መልካም ገድል ነው። ስለ ሃይማኖት መሞት መልካም ገድል ነው። ስለ ሃይማኖት ተላልፎ መሰጠት፣ ስለ ሃይማኖት ምስክር መሆን ይሄ መልካም ገድል ይባላል። በጎ ተጋድሎ አለ። ሰው በስጋው የሚጋደሉት ሌላ ገድል አለና፣ ክፉ ተጋድሎ አለና፣ ስለ ስጋ ብለው የሚሞቱ ሰዎች አሉና፣ በስጋ የሚገድሉ አሉና። የቅዱስ ጳውሎስ አሟሟት ግን ስለ መልካም ስለሆነ፣ ስለ መንግስተ ሰማያት ስለሆነ፣ ስለ ሰማዕትነት ስለሆነ መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ አለ። ሩጫዬን ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ። እውነት ነው። ሁላችንም ሩጫችን እንድንጨርስ ሃይማኖታችን ጠብቀን ለትውልዱ እንድናስረክብ እግዚአብሔር አምላካችን ይርዳን። ፊቱን በብላቴናዋ መጎናጸፊያ ተሸፍኖ አንገቱን በሰይፍ ተቀልቶ አገልግሎቱን በሰማዕትነት ፈጽሟል። የቅዱስ ጳውሎስ ረድኤት በረከት በሁላችን ላይ ይደር። ስለዚህ በዚያች ልብስ በልጅቷ ልብስ ተሸፋፍኖ ነው። የሚገርመው ደግሞ ደቀ መዛሙርቱም ራሱን ከአንገቱ ጋር ቢያደርጉት እንደ ቀድሞ ደህና ሆኗል። ደህና ሆኖላቸውም በክብር ገንዘው ቀብረውታል። አንገቱ እንዳልተቆረጠ ሆኖላቸው ቀብረውታል ይላል። ሰያፊው ቅዱስ ጳውሎስን እንደገደለው ለመናገር ወደ ንጉሱ ሲመለስ ይላል። እንደገደለው እየተቻኮለ ሲመለስ አጠፋሁት፣ ክርስቲያኖችን የሚያበዛ ሃይማኖትን የሚሰብክ የክርስቶስ ወታደር ነኝ የሚለውን አልፈራም የሚለውን ያንን ሐዋርያ ገድየዋለሁ ብሎ ለመናገር እየተቻኮለ ሲመለስ ወደ ንጉሱ ሲመለስ ያቺ መጎናጸፊያዋን የሰጠችው ብላቴና ጳውሎስ ወዴት አለ አለችው። እርሱም ራሱን ተቆርጦ በመጎናጸፊያ ተሸፋፍኖ ወድቋል ሲላት፣ ዋሽተሃል፣ እነሆ ጴጥሮስ ጳውሎስ በእኔ በኩል አልፈዋል፣ በእኔ በኩል አልፈው ሄዱ። እነርሱም የመንግስት ልብስ ለብሰዋል፣ በራሳቸውም በዕንቁ ያጌጠ አክሊላት አድርገዋል። መጎናጸፊያዬንም ሰጡኝ፣ ይህችውም እነኋት ተመልከቷት ብላ ሰጠችው። ከእርሱ ጋራ ለነበሩትም እያሳየቻቸው አይተውም አደነቁ። ስለዚህም በጌታችን በኢየሱስ ክርስቶስ አመኑ ይለናል ታሪኩ ወይም ገድሉ። የሚገርመው ሁኔታ ገዳዩ ወደ ንጉሱ ሳይደርስ ቅዱስ ጳውሎስና ቅዱስ ጴጥሮስ ተነስተው የሚያማምሩ ሰማያዊ አክሊሎችን የመንግስት ልብስ ለብሰው ቅዱስ ጳውሎስ የተሰየፈባትን ልብሱን ለልጅቱ መልስልሻለሁ እንዳለ እንደተናገረ እግዚአብሔር እንደማያሳፍረው ስለሚያምን ያንን ልብስ ይዞ ቅዱስ ጳውሎስን በልጅቱ በኩል አልፎ ሲሄድ ልብሱንም ሰጣትና ይሄን አለችው፣ ይሄው ብላ ስትሰጣቸው አመኑ ይላል። የሚገርም ነው። ይሄ ተአምር የተደረገላቸው ለአባቶቻችን ለሐዋርያት ነው። ዛሬም ለሚያምኑ ለእውነተኞች ሲደረግላቸው ይኖራል። ሐዋርያው ቅዱስ ጴጥሮስና ጳውሎስ በዚህ ተነስተው አልፈዋል አለ። ቅዱስ ጴጥሮስና ጳውሎስ በስብከተ ወንጌል አገልግሎታቸው ጨለማውን ዓለም ጨለማ ይህንን አይተው ተመለከቱ፣ እሷም ሰጠቻቸውና ስለዚህም በጌታችን በኢየሱስ ክርስቶስ ግን አመኑ ይላል። ድንቅ ስራቸውን እግዚአብሔር ከነሱ ጋር እንደሆነ እውነተኛው አምላክ የነ ቅዱስ ጴጥሮስ የነ ቅዱስ ጳውሎስ አምላክ እንደሆነ ከሞቱ በኋላ የሚያስነሳ ይልቁንም እነሱ ገዳዮችን እንዲቀድሙ የሚያደርግ እግዚአብሔርን የሚቀድመው እንደሌለ አይተው በጌታችን በኢየሱስ ክርስቶስ በቅዱስ ጴጥሮስና በቅዱስ ጳውሎስ አምላክ አመኑ ይላል። ቅዱሳን ጴጥሮስና ጳውሎስ በስብከተ ወንጌል አገልግሎታቸው ጨለማውን ዓለም በማድመቃቸው ብርሃናተ ዓለም ተብለው ይጠራሉ ነው። ብርሃናት፣ የዓለም ብርሃናት ናቸው። ቅዱስ ጳውሎስ 14 መልእክትን የጻፈ፣ ቅዱስ ጴጥሮስ ሁለቱም መልእክታት አንደኛ ጴጥሮስ ሁለተኛ ጴጥሮስን ብሎ የጻፈ፣ በቃል ካስተማሩት ይልቅ በመልእክት ደግሞ ያስተላለፉትም ስላለ ይልቁንም በድንቁርና የነበሩትን ወደ እውቀት፣ ከአምልኮተ ባዕድ ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ የመለሱ ናቸውና ብርሃናተ ዓለም የዓለም ብርሃናት ተብለው ተጠርተዋል። ክርስቶስም አንትሙ ውእቱ ብርሃኑ ለዓለም ብሏቸዋል። በማቴዎስ ወንጌል ምዕራፍ 5 ላይ እናንተ የዚህ ዓለም ብርሃን ናችሁ፣ ጨለማው ለከበዳቸው ጨለማውን አስወግዳችሁ ብርሃን የምታበሩ ናችሁ። ካለማወቅ ወደ ማወቅ፣ ከድንቁርና ወደ እውቀት፣ ከተንኮል ከኃጢአት ወደ ጽድቅ የምትመልሱ ናችሁ ብሎ እንደተናገረ እናንተ የዓለም ብርሃን ናችሁ። አንትሙ ጨው ለምድር፣ እናንተ የምድር ጨው ናችሁ። አልጫውን ዓለም ጨው የማይገባበት የለም። ጨው ያልገባበት እህል እንደማይጣፍጥ ሐዋርያት ያላስተማሩት ሐዋርያት ያላጣፈጡት እንደማይጣፍጥ ነግሯቸዋልና የዚህ ዓለም ብርሃኑ እናንተ ናችሁ ተብለዋልና ቅዱስ ጴጥሮስና ጳውሎስ በስብከተ ወንጌል አገልግሎታቸው ነው እንግዲህ ጨለማውን ያበሩት፣ ወንጌል በማስተማር ለወንጌል ራሳቸውን አሳልፈው በመስጠት እነሱ እየታመሙ ሰውን ይፈውሱ እንደነበር፣ እነሱ እየሞቱ ሰውን ያድኑ እንደነበር ነው እና ብርሃናት ዓለም ተብለው ይጠራሉ። የቅዱሳኑ አገልግሎት ገድላቸውና ታምራቸው በመጽሐፈ ስንክሳርም በዜና ሐዋርያትም በገድለ ሐዋርያት በሰፊው ተጽፎ እንደሚገኝ ይታወቃል። እና እኛም በዓለ ዕረፍታቸውን ለማስታወስ ያህል ነው እንግዲህ ይህንን እየተነጋገርን ያለ ነው እና የአባቶቻችን የቅዱሳን ጳውሎስና ቅዱስ ጴጥሮስ ረድኤታቸው በረከታቸው በሁላችን ላይ ይሁን። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የቅዱሳኑ ሞት በእግዚአብሔር ዘንድ የከበረ ነው። አገልግሎታቸውን ጨርሰው አደራቸውን ተዋጠው በዛሬዋ ዕለት በሮም አደባባይ በጨካኙ ንጉሥ ትእዛዝ ቅዱስ ጴጥሮስና ቅዱስ ጳውሎስ፣ ቅዱስ ጴጥሮስ አንገቱ ቅዱስ ጴጥሮስ ተዘቅዝቆ በመሰቀል፣ ቅዱስ ጳውሎስ አንገቱን በሰይፍ። እነዚህ ነው አማን መነኑ ሰማዕት ጣዕማ ለዛ ዓለም ወካዕቡ ደሞሙ በእንተ እግዚአብሔር። በእውነት ሰማዕታት የዚህን ዓለም ጣዕም ናቁ፣ ሹመቱን፣ ሽልማቱን፣ አውራጃውን አሕዛብን መስለው እኮ መኖር ይችሉ ነበር። እንደኛ እንዳሁኑ ዘመን ቢሆን ተመሳስሎ መኖር ቀላል ነው። ግን ተመሳስሎ መኖር ደግሞ ከሞት ስለማያድን ከቅጣት ስለማያስጥል አባቶቻችን እውነቱን ተናግረው እውነትን መስክረው ወንጌልን አስተምረው በዛሬዋ ዕለት ሰማዕትነትን ተቀብለዋልና የእግዚአብሔር ልጆች የቅዱሳኑ ሐዋርያት በረከታቸው ረድኤታቸው በሁላችን ላይ ይደር። ሌላኛው የሐዋርያት ጾም በዓለ ፋሲካ ነው። ይህ ቀን ትልቅ በዓል ላይ የተደራረበ በዓል ነው ማለት ነው እና ቅዱስ ጴጥሮስ እና ቅዱስ ጳውሎስ ምን ያህል እንደሚዋደዱ በአንድ አደባባይ በሮም ንጉሥ በኔሮን በጨካኙ ንጉሥ እጅ ተይዘው በዛሬው ዕለት ሰማዕትነትን ተቀብለዋል። መጨረሻውም የሕይወት አክሊልን ተቀዳጅተዋል። ለዚህ ነው እስከ ሞት ድረስ የታመንህ ሁን የሕይወት አክሊልንም እሰጥሃለሁ ብሎ ክርስቶስ የተናገረውን የፈጸሙ እኒህ ናቸው። ብዙ ጊዜ እንደሚታሰሩ፣ ብዙ ጊዜ ውጣ ውረድ እንደሚገጥማቸው፣ በብዙ ፈተና ውስጥ ማለፍ እንደሚችሉ፣ ክርስትና ፈተና ነው የምንል ዝም ብለን አይደለም። ከሐዋርያት ያልተፈተነ፣ ያልታሰረ፣ ያልተሰቀለ፣ ያልተገደለ፣ በጨለማ ውስጥ ያልተጣለ ነገር ግን ሞትን ድል ያላደረገ የለምና ሞትን ረግጠው ድል አድርገው ሰማዕትነትን ተቀብለው በዛሬው ዕለት አርፈዋልና በረከታቸው ከሁላችን ጋር ይሁን። እንደ ዛሬው ሁሉ የዛሬ ዓመት በቸርነቱ እግዚአብሔር አምላካችን እንዲያደርሰን መታሰቢያቸውንም ደግሞ በወንጌል አገልግሎት በቅዳሴ በዝክር እንድናስበው በሰላምም እንዲያደርሰን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ሁላችንም እስከ ሞት ድረስ እንድንታመን እግዚአብሔር አምላክ ይርዳን። ይቆየን። ወስብሐት ለእግዚአብሔር።